ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። የቀይ ሽንኩርት ጥቅምን እናያለን። የቀይ ሽንኩርት ማለት ነው። የሽንኩርቱን ሲከትፉ ወይም ስትከትፉ ማለት ነው፣ ሽንኩርቱን አይናችሁ ያለቅሳል አይደለ? እሱ እንግዲህ ጥቅም አለው። ጥሬውን ሲመገቡት ደግሞ የሚረብሽ የአፍ ሽታ እንዲኖር ያደርጋል። ከእነዚህ ሁለት ችግሮች ውጭ ቀይ ሽንኩርት አስገራሚ የጤና እና የውበት ጥቅሞች ያበረክትልናል ማለት ነው። ቀይ ሽንኩርት ጸረ inflammation፣ ጸረ allergic፣ ጸረ oxidant፣ ጸረ ካንሰር ባህሪ አሉት። በተጨማሪም በቪታሚን ኤ፣ በቪታሚን 6 ማለት ነው፣ B6 ማለት ነው፣ በቪታሚን B complex እና C፣ ብረት፣ iron እና folate እና ፖታሽየም የበለጸገ ነው ማለት ነው። የ sulfur፣ flavonoid እና የ phytochemical ምርጥ መገኛ ነው ማለት ነው። አንደኛውን እስኪ እናየው። የፀጉር እድገትን ያሻሽላል። ቀይ ሽንኩርት የፀጉር መሳሳትን በከፍተኛ ሁኔታ ከመቀነሱ ባሻገር የፀጉር እድገት ይጨምራል። በሽንኩርት ውስጥ የሚገኘው ሰልፈር በራስ ቅል ውስጥ የደም ዝውውር እንዲጨምር ያደርጋል። ለፀጉር እድገት አስፈላጊ የሆነውን collagen ምርት እንዲጨምር ያደርጋል ማለት ነው። ሁለተኛውን ስናየው የደም ስኳርን ያመጣጥናል። ቀይ ሽንኩርት የስኳር በሽታ ላለባቸው ሰዎች በጣም ጠቃሚ ነው። በሽንኩርት ውስጥ የሚገኙ የሰልፈር ውህድ allyl propyl disulfide የኢንሱሊን መመረትን በመጨመር የደም ስኳር መጠን በስኳር አይነት 1 እና 2 ይቀንሳል። በተጨማሪም የቀይ ሽንኩርት ጭማቂ ክሮሚየም በጥቂቱ የያዘ ሲሆን ሰውነታችን ግሉኮስን እንዲመጣጠን ይረዳል ማለት ነው። ግሉኮስ እንዲመጣጠን ይረዳዋል ማለት ነው። ሶስተኛው ካንሰርን ይከላከላል። ቀይ ሽንኩርት የተለያዩ አይነት ካንሰሮችን እንደሚከላከል ተረጋግጧል። ከእነዚህ መካከል የሳምባ፣ ሆድ፣ ጡትና ጉነትና ጭንቅላት ካንሰር ተጠቃሽ ናቸው። የቀይ ሽንኩርት phenolic ና flavonoid ይዘቶች ከጸረ oxidant ባህሪ ጋር በመተባበር የካንሰር ሴሎችን ይዋጋል ማለት ነው። አራተኛውን ስናይ በልብ ህመም መጠቃት ይቀንሳል። ቀይ ሽንኩርት በመደበኛ ሁኔታ መመገብ በደም ግፊት፣ የልብ ችግርና ስትሮክ የመያዝ እድላችንን ይቀንሳል። በቀይ ሽንኩርት ውስጥ የሚገኘው quercetin ጸረ oxidant፣ ጸረ inflammatory ባህሪ ስላለው ለልብ ጤንነት በጣም አስፈላጊ ነው ማለት ነው። ለልብ ጤንነት አስፈላጊ ነው ማለት ነው። ጠንካራ የበሽታ የመከላከል አቅም አለው። ሽንኩርት በ polyphenol ይዘቱ ምክንያት የሰውነትዎን ከ free radical ኦች በመከላከል በሽታ የመከላከል አቅምዎን ይጨምራል። በተጨማሪም የሽንኩርት ጥቂት የሰሌኒየም ሚኔራል ይዟል ማለት ነው። ይህ በሽታን የመከላከል ግብረ መልስን በማነሳሳት በሽታ የመከላከል አቅምን ይጨምራል ማለት ነው። እጅግ በጣም ብዙ ጥቅም አለው ማለት ነው የሽንኩርት። እሺ፣ ሌላ የምናየው ስር የሰደደ የአፍንጫ መዘጋት ችግሮችን እናያለን። ስር የሰደደ የአፍንጫ መዘጋት ታማሚው ጥሩ ሕይወት እንዳይኖረው ተጽዕኖ ያሳድራል። ይህ ችግር በጥናት እንዲሁም በስራ ወቅት የሰዎች ትኩረት ያስተጓጉላል ማለት ነው። መደበኛ የዕለት ተዕለት እንቅስቃሴዎችንም ለማከናወን ፈታኝ ሊያደርግብን እና ቀኑን ሙሉ በድካም ስሜት ውስጥ እንድናልፍ ወደሚያደርግ የእንቅልፍ እጦት ችግር ሊያመራ ይችላል። የአፍንጫ መዘጋትን ከሚያስከትሉት ምክንያቶች መካከል አንደኛው የአፍንጫ ውስጠኛው ሽፋን ወይንም የአፍንጫ ላይ ብግነት ሲከሰት ነው ማለት ነው። ይህ ችግር ያለበት በሽተኛ የማስነጠስ፣ የአፍንጫ ፈሳሽ መብዛት፣ ራስ ምታት እንዲሁም የመተንፈስ ችግርና የመሳሰሉት ምልክቶች ሊታዩ ይችላሉ ማለት ነው። ስር ለሰደደ የአፍንጫ መዘጋት የሚደረግ ሕክምና የአንገት በላይ ባለሙያ ወይንም በመጀመሪያ የአፍንጫ መዘጋት መንስኤውን ምን እንደሆነ ለማወቅ አካላዊ ምርመራ ያካሂዳል። ከዚያም አንደኛ በሽታው መንስኤ ከሚከተሉት ዘዴ በመጠቀም ለበሽተኛው ተገቢውን ሕክምና ይሰጣል ማለት ነው። የአፍንጫ የውስጠኛው ግድግዳ allergic ላለባቸው በሽተኞች ያለባቸውን ህመም ምልክቶች ለመቆጣጠር የ allergic መድኃኒቶችን ይዞ ይታዘዛሉ ማለት ነው። ከባድ የሆነ የአፍንጫ ውስጠኛው ግድግዳ ቅርጽ መዛባት ማለት ነው ለገጠማቸው ታካሚዎች ደግሞ የአፍንጫ ማስተካከል ቀዶ ጥገና እንዲሰራላቸው ይመከራል። ወይንም የአፍንጫ ውስጠኛው ክፍል ብግነት ላጋጠማቸው በሽተኞች ጸረ ብግነት መድኃኒቶችን ይታዘዛሉ ማለት ነው። ታካሚው ለተሰጠው መድኃኒቶቹ ምላሽ የሚሰጥ ከሆነ ወይንም አሁንም ያበጠ ያለው ከሆነ፣ አሁንም ያበጠ የበፊቱ ማለት ነው ያለ ከሆነ ሐኪሙ የ radio frequency ን ሕክምናን እንዲያደርግ ይመከራል ማለት ነው። ያበጠ ሽፋን ለመቀነስ የሚደረግ የ radio frequency ሕክምና። በ radio frequency ሕክምና ወቅት የጉሮሮና የጆሮ ባለሙያ ልዩ የሆኑ መርፌ ወደ ውስጥ ያስገባል። ከዛም radio frequency ውን ወደ ሙቀት ኃይል ተቀይሮ እብጠቱን ለመቀነስ እንዲረዳ እንዲሁም በአፍንጫ ውስጥ የተሻለ የአየር ፍሰት እንዲኖር ሙቀቱ ወደ ህብረ ህዋሱ እንዲተላለፍ ያደርጋል ማለት ነው። በተጨማሪ የ radio frequency ሕክምና የሚያሳክክ ስሜትን፣ የአፍንጫ ፈሳሽ መብዛት እንዲሁም ጉሮሮ ላይ የሚኖር አክታን መቀነስ ይቻላል። ምናልባት ታካሚው በእብጠት ምክንያት የአፍንጫ መደፈን እንደገና ከገጠመው ከበፊቱ ተመሳሳይ የሆነ ሕክምና ዘዴ አገልግሎት ላይ ይውላል ማለት ነው። ውድና የተወደዳችሁ እህት ወንድሞቼ፣ የዛሬውን ፕሮግራም እዚህ ላይ እንጨርሳለን ማለት ነው። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።